ከደብረ ጽዮን ቡድን ጋር የተኳረፉት ጀኔራል ጻድቃን የፊልድ ማርሻል ብርሃኑ ጁላ አማካሪ ሆነው መሾማቸውን የሚገልጽ መረጃ ከትናንት ጀምሮ በስፋት እየተሰራጨ ነው። በሻዕቢያ ጉዳይ የመረረ አቋም የሚያራምዱት ጀኔራል ጻድቃን ስለ ጉዳዩ ምላሽ ሰጥተዋል። ከፊልድ ማርሻሉ ጋር የረጅም ጊዜ ትውውቅ አለን፣ አሁንም እንገናኛለን ሲሉም ተደምጠዋል። በዝርዝር ታደምጡታላችሁ። በፋኖ አደረጃጀቶች መሃል ያለው የውስጥ ትርምስ ቀጥሏል። የውስጥ ትርምሱ ለታጣቂ ቡድኑ አመራሮች ጭምር አስጊ ሆኖባቸዋል። ከመሪዎቹ አንዱ የሆነው አቶ ዘመነ ካሴ ከድሮን የከፋ ፈተና ገጥሞናል ሲል የፋኖ የውስጥ ትርምስ ከባድ ደረጃ ላይ መድረሱን በይፋ ገልጧል። የመከላከያ ሰራዊቱ በበኩሉ ከ460 በላይ ፋኖች በሸዋ እጅ ሰጡኝ ብሏል። እንመለስበታለን። በትግራይ ካለው ትኩሳት ጋር በተያያዘ ነገሮች አስጊ ሆነዋል። ጄኔራል ወዲም በይተ ህዝቡ ምሽግ ይቆፍር፣ ለሰርግ ገንዘባችሁን አታባክኑ ባሉ ማግስት ከፌዴራል መንግስቱ በኩልም አዳዲስ ውሳኔዎች እየተሰጡ ነው። ለጦርነት ከሚያስፈልጉ ጉዳዮች መሃል ዋናው የሆነውን ነዳጅ በተመለከተ ከ4 ኪሎ አንድ ውሳኔ መሰጠቱ ታውቋል። ጉዳዩን የተመለከተ ዝርዝር ዘገባ ይዘናል። በኢትዮጵያ በ mobile banking ወንጀል 116 ሰዎች ከ30 ሚሊዮን ብር በላይ ማጭበርበራቸው ተሰማ። የፌዴራል ፖሊስ በጉዳዩ ላይ ጉድ የሚያስብል መረጃ አጋርቷል። ታደምጡታላችሁ። እስከ 100 ዓመት ካልመራሁ ሞቼ እገኛለሁ ስላሉት ፕሬዝዳንትም የምንነግራችሁ መረጃ አለን። ጤና ይስጥልን ውድ አንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ከደብረ ጽዮን ቡድን ጋር የተኳረፉት ጀነራል ጻድቃን የፊልድ ማርሻል ብርሃኑ ጁላ አማካሪ ሆኖ መሾማቸውን የሚገልጽ መረጃ ከትናንት ጀምሮ በስፋት እየተሰራጨ ነው። በሻዕቢያ ጉዳይ የመረረ አቋም የሚያራምዱት ጀነራል ጻድቃን ስለ ጉዳዩ ምላሽ ሰጥተዋል። ከፊልድ ማርሻሉ ጋር የረጅም ጊዜ ትውውቅ አለን፣ አሁንም እንገናኛለን ሲሉም ተደምጠዋል። የፊልድ ማርሻሉ አማካሪ ሆነዋል በሚል ስማቸው እየተነሳ ያለው ጀነራል ጻድቃን የውጊያ ልሂቅ እንደሆኑ ይነገርላቸዋል። የኢትዮ ኤርትራን ጦርነት ከፊት ሆነውም መርተዋል። በዓለም አቀፉ የጸጥታ ተንታኞች ዘንድ በአፍሪካ ካሉ ድንቅ የወታደራዊ ጦር ስልት አዋቂ ተደርገው ይቆጠራሉ። ጀነራሉ ባላቸው ትንታኔና የድርጅታዊ አወቃቀር እውቀት በብዙሃኑ ይሞገሳሉ። ጀነራል ጻድቃን ገብረትንሳኤ። እኚህ ጀነራል ታዲያ ከሰሞኑ የፊልድ ማርሻሉ አማካሪ ተደርገው ተሹመዋል መባሉን ተከትሎ ምላሽ ሰጥተዋል። ሹመቱንም ነጭ ውሸት ሲሉ አስተባብለዋል። ጌታቸው ረዳ በመሰረቱ ስምረት ፓርቲ ውስጥ አባል የሆኑት ጀነራል ጻድቃን እኔና ፊልድ ማርሻሉ የረጅም ጊዜ ትውውቅ አለን፣ ከዚህ ቀደም አብረን ሰርተናል፣ አሁንም እንገናኛለን። ነገር ግን የእሳቸው አማካሪ እንድሆን የተሰጠኝ ምንም ሹመት የለም በማለት ወጋህታ ፋክት ለተሰኘ የዜና ጣቢያ ተናግረዋል። ጀነራል ታደሰ ወረደ የትግራይ ጊዜያዊ መንግስት አስተዳዳሪ ሆነው ከተሾሙ በኋላ የጌታቸው ረዳ ዓላማ ደጋፊ የሆኑ አመራሮች ወደ አዲስ አበባ መምጣታቸው ይታወቃል። ከዚያም ጋር ተያይዞ አንዳንድ አመራሮች በማዕከላዊ መንግስቱ ሹመት ተሰጥቷቸዋል። ጌታቸው ረዳና ፕሮፌሰር ክንድያ ገብረ ሕይወት ለዚህ ይጠቀሳሉ። በኢህአዴግ ዘመነ መንግስት የኢትዮጵያ መከላከያ አዛዥ የነበሩት ጀነራል ጻድቃን ሻዕቢያ ላይ ባላቸው የመረረ አቋም የተነሳ ከነባር የህወሓት ሰዎች ጋር ቅራኔ ውስጥ መግባታቸው ይነገራል። በፋኖ አደረጃጀቶች መሃል ያለው የውስጥ ትርምስ ቀጥሏል። የውስጥ ትርምሱ ለታጣቂ ቡድኑ አመራሮች ጭምር አስጊ ሆኖባቸዋል። ከመሪዎቹ አንዱ የሆነው አቶ ዘመነ ካሴ ከድሮን የከፋ ፈተና ገጥሞናል ሲል የፋኖ የውስጥ ትርምስ ከባድ ደረጃ ላይ መድረሱን በይፋ ገልጧል። የመከላከያ ሰራዊቱ በበኩሉ ከ460 በላይ ፋኖዎች በሸዋ እጅ ሰጡኝ ብሏል። በአማራ ክልል 2 ዓመቱን የተሻገረው አስከፊው ቀውስ ቀጥሏል። ቀውሱ በህዝቡ ዘንድ ምሬትን አስከትሏል። ቁጥራዊ መረጃዎች እንደሚያመለክቱት ያለፉት ዓመታት የክልሉ ጦርነት ዳፋውን በኢኮኖሚው፣ በማህበራዊና ፖለቲካዊ መስኩ አትሟል። ቀውሱን እጅግ ያከፋው ደግሞ የፋኖ አደረጃጀቶች አንድ አለመሆን ነው። መንግስትም በተደጋጋሚ የታጣቂዎቹ አንድ አለመሆን የውይይት በሩን ከርችሞታል ሲል በተደጋጋሚ ገልጧል። ፋኖ ታጣቂዎች መሃል ያለው የውስጥ ቅራኔና ልዩነት ምክንያቱ አውራጃነት፣ ስልጣንና ገንዘብ እንደሆነ ይነገራል። ይህንን ጉዳይ ራሳቸው ታጣቂዎች በተደጋጋሚ አረጋግጠዋል። በዛሬው ዕለት ደግሞ ዘመነ ካሴ ለፋኖ የውስጥ ትርምስ ረጅሙ የዲያስፖራ እጅና ዶላር መሆኑን በይፋ ተናግሯል።
ፋኖ እንቅስቃሴ ቅርበት ያላቸው የማህበራዊ ሚዲያዎችና የፕሮፓጋንዳ ልሳናት ዘመነ ካሴ የጻፈውን መልእክት በስፋት ሲያሰራጩ ውለዋል። ዘመነ ካሴ ዳገቱ ላይ ጉልበቱ የዛለ ይመስላል። የፋኖ የውስጥ ትርምስ ቡድኑን ሰልቅጦ ለመዋጥ ማሰፍሰፉ ክፉኛ አስጨንቆታል። በዛሬው አስተያየቱም ይህንኑ ጉዳይ አንጸባርቋል። የውስጥ ቅራኔዎችን የታንክና ድሮን የባሰ ፈተና ሲልም ገልጾታል። የኛ በየጥጉ ያለን የወቅቱ የፋኖ መሪዎች ከታንክ ጋር ከመተናነቅ፣ ከድሮን ጋር ከመዋደቅ የከፋ ፈተና ታዲያ ትግሉንና ድሉን ለባለቤቱ ለአማራ እናድርገው ወይንስ እንደ ዋዛ ለጠላቶቻችን አሳልፈን እንስጠው የሚለው ላይ መወሰን ነው ሲል ፋኖ መስቀለኛ መንገድ ላይ መሆኑን አምኗል። በሌላ በኩል የመከላከያ ሰራዊት ጽንፈኛ ሲል የጠራቸውን ከ460 በላይ የፋኖ ታጣቂዎች እጅ እንደሰጡ ታሳውቋል። ሰራዊቱ ባሰራጨው መረጃ በሰሜን ሸዋ ዞን ሚዳ ኦሮሞ ሪማ ንዑስ ወረዳ ከነሙሉ ትጥቃቸው እጃቸውን ለሰጡ 467 ታጣቂዎች አቀባበል አድርጌያለሁ ብሏል። በትግራይ ካለው ትኩሳት ጋር በተያያዘ ነገሮች አስጊ ሆነዋል። ጀነራል ወዲም በይተይ ህዝቡ ምሽግ ይቆፍር፣ ለሰርግ ገንዘባችሁን አታባክኑ ባሉ ማግስት ከፌዴራል መንግስቱ በኩልም አዳዲስ ውሳኔዎች እየተሰጡ ነው። ለጦርነት ከሚያስፈልጉ ጉዳዮች መሃል ዋነኛው የሆነውን ነዳጅ በተመለከተ ከ4 ኪሎ አንድ ውሳኔ መሰጠቱ ታውቋል። በትግራይ ክልል ካለው የፖለቲካ ትኩሳት ጋር ተያይዞ አዳዲስ መረጃዎች እየወጡ ይገኛሉ። ዛሬው ዕለት ለአሃዱ ራዲዮ ቃላቸውን የሰጡት የክልሉ ንግድ ቢሮ ኃላፊ ነዳጅ ወደ ክልሉ ከገባ አንድ ሳምንት መቆጠሩን ተናግረዋል። ወደ ትግራይ ክልል የሚገባው የነዳጅ አቅርቦት መጠን ከዚህም በፊት 15 ሚሊዮን ሊትር የነበረ ቢሆንም 12 ሚሊዮን ሊትር ተቀንሶ አሁን ላይ ወደ ክልሉ እየገባ ያለው 3 ሚሊዮን ሊትር ብቻ መሆኑንም ቢሮ አሳውቋል። በክልሉ ንግድ ቢሮ የንግድና ኤክስፖርት ኤጀንሲ የንግድ ውድድርና የሸማቾች ጥበቃ ዳይሬክቶሬት ዳይሬክተር ካሳሁን ክንድያ ለአሃዱ እንደገለጹት ለክልሉ ከተበጀተለት የነዳጅ መጠን በ3 እጥፍ ቀንሶ 3 ሚሊዮን ሊትር ብቻ ወደ ክልሉ እየገባ በመሆኑ ህብረተሰቡ ለከፍተኛ ችግር ተጋልጧል ብለዋል። ወደ ክልሉ የሚገባው የነዳጅ መጠን ለምን እንደቀነሰ በተደጋጋሚ አራት ጊዜ በደብዳቤና በአካል ለፌዴራል ነዳጅና ኢነርጂ ሚኒስቴር፣ ለንግድ ሚኒስቴርና ለነዳጅ አቅራቢ ድርጅት ጥያቄ ብናቀርብም ምንም አይነት ምላሽ እስካሁን አልተሰጠንም፣ የቀነሰበት ምክንያትም አልተነገረንም ሲሉ ካሳሁን ክንድያ ገልጸዋል። በክልሉ ውስጥ ካሉት 71 የነዳጅ ማደያ ጣቢያዎች 15 የሚሆኑት በመቀሌ ከተማ የሚገኙ መሆናቸውን ለአሃዱ የገለጹት ዳይሬክተሩ ወደ መቀሌ ነዳጅ ከመጣ አንድ ሳምንት ሆኖታል ብለዋል። በዚህም በትራንስፖርት አገልግሎት ዘርፍ ላይ ብቻ 7% የዋጋ ጭማሪ በመደረጉ ህብረተሰቡ ለችግር ተጋላጭ መሆኑንም ገልጸዋል። ከጥር ወር በፊት በቀን እስከ 18 የሚደርስ ነዳጅ የጫነ ተሽከርካሪ ወደ ክልሉ ይገባ የነበረ ቢሆንም አሁን ላይ በቀን አንድ መኪና ብቻ እየገባ መሆኑን ካሳሁን ክንድያ ተናግረዋል። የነዳጅ አቅርቦት ችግሩ እንዲፈታ የክልሉ ንግድ ቢሮ አሁንም ለነዳጅና ኢነርጂ ሚኒስቴር ጥያቄውን እያቀረበ መሆኑን ዳይሬክተሩ ጠቁመዋል። በኢትዮጵያ በሞባይል ባንኪንግ ወንጀል 116 ሰዎች ከ30 ሚሊዮን ብር በላይ ማጭበርበራቸው ተሰማ። የፌዴራል ፖሊስ በጉዳዩ ላይ ጉድ የሚያስብል መረጃ አጋርቷል። በኢትዮጵያ በሞባይል ባንኪንግ ወንጀል ከ116 በላይ ግለሰቦች ከ30 ሚሊዮን ብር በላይ ማጭበርበራቸውን የኢትዮጵያ ፌዴራል ፖሊስ ተናገረ። በአጭበርባሪዎቹ ላይ ክስ መስርቻለሁም ብሏል። ፖሊስ ከ116 ግለሰቦች ላይ ከ30 ሚሊዮን ብር በላይ በሞባይል ባንኪንግ በማጭበርበር ወንጀል የተጠረጠሩ 20 ግለሰቦች ላይ የወንጀል ምርመራ በማጣራት ለፌዴራል አቃቢ ሕግ በማስተላለፍ ክስ እንዲመሰረት አድርጊያለሁ ብሏል። ተከሳሾቹ ራሳቸውን ከኢትዮጵያ ንግድ ባንክና ከሌሎች የንግድ ባንክ የሚደውሉ በማስመሰል ሲያምታቱ ነበር ብሏል። እንዲሁም ሌሎች የኮምፒውተር ስርዓትን በመጠቀም አሳሳች መረጃዎችን በማሰራጨት ወንጀሉን እንደፈጸሙ ፖሊስ አስረድቷል። ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት የቀረበው ክስ እንደሚያብራራው ተጠርጣሪዎቹ ማንነታቸውን ሰውረው ቆይተዋል። በተጠርጣሪዎቹ ላይ የቀረበው ክስ በዋናነት በ1996 ዓ.ም የወጣውን የወንጀል ሕግና የኮምፒውተር ወንጀል አዋጅ ቁጥር 958/2008ን እንዲሁም የብሔራዊ የክፍያ ስርዓት አዋጅ ቁጥር 718/2003ን የተላለፉ መሆናቸውን ያስረዳል ተብሏል። ለወንጀል ድርጊቱ ማስፈጸሚያነት ሲጠቀሙባቸው የነበሩ በርካታ የባንክ አካውንቶች፣ የሞባይል ቀፎዎች፣ ሲም ካርዶችና ኮምፒውተሮች መያዛቸውን ፖሊስ ተናግሯል። ጉዳዩን ለማጣራት ተጨማሪ ምርመራ እየተካሄደ መሆኑን የፌዴራል ፖሊስ አስረድቷል። ፖሊስ ህብረተሰቡ ከማያውቃቸውና አጠራጣሪ ከሆኑ የስልክ ጥሪዎችና መልእክቶች ራሱን እንዲጠብቅ መልእክት ልኳል።
እስከ 100 ዓመቴ ካልመራው ሙቼ እገኛለሁ ያሉት ፕሬዝዳንት እያነጋገሩ ነው። የዓለማችን በዕድሜ የገፉት መሪ የ92 ዓመቱ የካሜሩን ፕሬዝዳንት ፖል ቢያ እስከ 100 ዓመታቸው ለመምራት ራሳቸውን በእጩነት ማቅረባቸው እያነጋገረ ነው። ስለ እርጅናና ጤና ሁኔታቸው እንዳይወራ ያገዱት አዛውንቱ በመጪው ጥቅምት በሚካሄደው ምርጫ እንደሚወዳደሩ አስታውቀዋል። ፕሬዝዳንቱ በቀጣይ ምርጫ በስልጣን ላይ የሚቀጥሉ ከሆነ ካሜሩንን ለ43 ዓመታት ያስተዳደሩ መሪ ይሆናሉ። ፕሬዝዳንቱ በኤክስ ገጻቸው ላይ እንዳስታወቁት ያጋጠሙንን ፈታኝ ሁኔታዎች በመጋፈጥ ላገለግላችሁ ቁርጠኛ መሆኔን ላረጋግጥላችሁ እወዳለሁ ብለዋል። ፕሬዝዳንቱ ለስምንተኛ የስልጣን ዘመን ለመቀጠል የወሰኑት ከተለያዩ የካሜሩን ክፍሎችና ከውጭ በርካታና ያልተቋረጡ ጥያቄዎች ስለሚቀርቡላቸው መሆኑን ጠቅሰዋል። ፖል ቢያ በአውሮፓውያኑ 2008 አንድ መሪ የሚያገለግልበትን የስልጣን ዘመን የሚገድበውን ሕግ አስወግደው ነው ያለምንም ገደብ በተከታታይ ለመሪነት እየተወዳደሩ ያሉት። ከዚህ ቀደም በ2018 በተካሄደው ምርጫ ፖል ቢያ የመራጮችን 71% ድምፅ አግኝተው ቢያሸንፉም ተቃዋሚዎች ግን መጠነ ሰፊ የተዛቡ የምርጫ አሰራሮች ታይተዋል በማለት ከሰዋል። በስልጣን ላይ ለረጅም ዘመናት የቆዩት የዕድሜ ባለጸጋው የፖል ቢያ አስተዳደር በሙስና፣ በስርቆት፣ በተበላሸ አስተዳደርና የሀገሪቱን የደህንነት ችግሮች ለመቅረፍ ባለመቻል ትችት ይቀርብባቸዋል። ለ4 አስርተ ዓመታት ያህል በስልጣን ላይ የቆዩት መሪ ከዕድሜ መግፋት የተነሳ በሚያጋጥሙ የጤና ችግሮች ምክንያት ሀገሪቱን በአግባቡ ሊመሩ ይችሉ እንደሆን ጥያቄ ይቀርብባቸዋል። ፕሬዝዳንቱ ባለፈው የአውሮፓውያኑ ዓመት ለ6 ሳምንታት ያህል ከህዝብ እይታ በተሰወሩበት ጊዜ በጤናቸው ዙሪያ መላምቶች ከመዘዋወራቸው በተጨማሪ ሞተዋልም ተብሎ ሲወራ ነበር። የአዛውንቱ መሪ አሁንም በስልጣን ስለመቀጠላቸው በብዙዎች ዘንድ ግምት የነበረ ቢሆንም እሁድ ዕለት በማህበራዊ ሚዲያ ገጻቸው ላይ ከመግለጻቸው በፊት አልተረጋገጠም ነበር። ፖል ቢያ በአውሮፓውያኑ 1982 ስልጣን ከጨበጡ በኋላ በተካሄዱ ምርጫዎች በአንድም ሳይሸነፉ ነው በመንበራቸው ላይ የቆዩት። በቀጣይ ዓመት በሚደረገው ምርጫ ለ7 ዓመት ለመምራት የሚያሸንፉ ከሆነ እስከ 100 ዓመታቸው ድረስ ካሜሩንን ይመራሉ።